بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم أما بعد السلام عليكم ورحمة الله وبركاته። የተከበራችሁ ውድ የሑረል ዒን የሴቶች የዲን ትምህርት ማዕከል ተማሪዎች በሙሉ እንደምን አላችሁልኝ? አልሐምዱሊላህ ሱመ አልሐምዱሊላህ። ኢንሻአላህ ዛሬ እጅግ አንዲት ወሳኝና እጥር ምጥን ያለች ትምህርት ይዤ ቀርብ ያለሁኝ ማለት ነው። እሷም እንግዲህ ሰለፎቻችን በመካከላቸው ልዩነት ሲፈጠር በምን አይነት መልኩ ይፈቱት እንደነበር የምንታሳይ አጠር ያለች መልእክት ነች። እንግዲህ ይህንን ሐሳብ ባለፉት 20 ክፍሎች በቀረበው ትምህርቶቻችን ላይ በተለያየ ርዕሰ ጉዳይ አይተነዋል። ጀርሕና ተዕዲልን ለምን እንደሚጠቀሙ የተለያዩ ቃዒዳዎች፣ ኡሱሎችም እንዳሉ ያየንበት ሁኔታ አለ። ነገር ግን ሰሓቦቻችን ታቢዒዮቻችንና እነርሱን በመልካም እየተከተሉት ችግሮችን በምን አይነት መልኩ ነበር የሚፈቱት አይተናል። የተለያዩ ችግሮች በመካከላቸው እየተፈጠረ ማለት ነው። ስለዚህ እንዴት ነበር ይፈቱ የነበሩት የሚለውን ኢንሻአላህ እንግዲህ እንዴት እንደነበሩ አይተናል ማለት ነው። የሐሳብ ልዩነቶች በነቢዩ ሰለላሁ ዐለይሂ ወሰለም ዘመን የሚስተናገዱባቸውን ስነ ምግባራዊ መገለጫዎች ጠቅለል ባለመልኩ ነው ኢንሻአላህ የምገልጽላችሁ። አንደኛ ችግሩ ከተፈጠረ በኋላ እንግዲህ ሰሓቦች በተቻለ መጠን አለመስማማት እንዳይፈጠር ከልባቸው ይጥራሉ። በተቻለ መጠን ማለት ነው። ለጥቃቅን አጀንዳዎች ብዙም ትኩረት ባለመስጠት ጉዳዮቻቸውን በቁርአንና በሐዲስ ለመፍታት ይሞክራሉ። ይህንን ያው ሁላችንም ስላየነው ማለት ነው። ፈኢን ተናዘዕቱም ፊ ሸይኢን ፈሩዱሁ ኢለላሂ ወረሱል ይላል አላህ ሱብሓነሁ ወተዓላ በቁርአኑ። ይህን ብዙ ጊዜ ያቀርበነዋል ማለት ነው። ኢንሻአላህ ችግር ከተፈጠረ በዲን ጉዳይም ሆነ በማንኛውም ጉዳይ ሙስሊም ችግር ከተፈጠረበት ሩጦ መሄድ ያለበት ወደ ቁርአንና ሐዲስ ነው። ወደ ፌስቡክ አይደለም የሚበረው። ችግር ሲፈጠር ወደ ሐሜት አይደለም አላህ ያለን። ችግር ሲፈጠር ወደ ቁርአንና ሐዲስ መልሱት ነው ያለው። አላሁ አክበር። ሁለተኛው ይህን ሁሉ ጥረት አልፎ በመካከላቸው አለመግባባት ከተከሰተ መጀመሪያ የሚመለሱት ወደ ቁርአንና ሐዲስ ነው። በዚህም ችግራቸው ወዲያውኑ ይፈታል። ሶስተኛው ሶሐቦች ለተለያዩበት ጉዳይ ቁርአንና ሐዲስ የሚሰጠውን ፍርድና መፍትሄ ያለምንም ቅሬታ በታዛዥነት ለመቀበል ፍጹም ዝግጁ ነበሩ። አንቺስ እንዴት ነሽ? እዚህ ላይ ነው ሁላችንም የግድ የእኔ ኡስታዝ ለምን ተሸነፈብኝ? እኔ የምወደው ሰው ፈጽሞ አይሳሳትም፣ የእኔ ሼኽ ሁሌም ትክክል ናቸው። የሰው ልጅ ነን እኮ እንሳሳታለን። ሐቁን ቁርአኑን ሐዲሱን ነው። ለዚያ እጅ መስጠት አለብሽ። ያ አዩሃ አለዚነ አመኑ ድኹሉ ፊ ስልሚ ካፋ። ጥቅልል ብላችሁ ወደ እስልምና ግቡ ይላል። እንዴ እስልምና ማለት ትርጉሙ ምንድን ነው ብለናል? አልኢስቲስላሙ ሊላሂ ቢተውሂድ ወልኢንቅያዱ ለሁ ቢጣዓ እኮ ነው ያልነው። ሙሉ በሙሉ እሱም በመታዘዝ ወደ እርሱ መዞር ማለት ነው። ኢንቅያድ ወደ ሌላ ሳናፈነግጥ። ቁርአንና ሐዲስ ብዙ ነገር እየነገረን አንቀበልም። ልብ ወለዳችንን ነው የምንከተለው። አላሁ አክበር። አላህ ትክክለኛውን እውቀት ይስጠን። ወላሂ በጣም አደጋ ነው። ይሄ ትክክለኛ ዓቂዳ አይደለም። የአላህ ሱብሓነሁ ወተዓላን ሲፈት ለምን ታዞራላችሁ? ትክክለኛውን ሐቅ ባካችሁ ተቀበሉ ሲባሉ እምቢ የሚሉ ሰዎች ለቁርአንና ለሐዲስ እጅ ሰጥተዋል ማለት አያስችልም። ሰለፎቻችን በተገነዘቡበት መልኩ መገንዘብ ይገባናል ማለት ነው። ሌላው አራተኛው መገለጫቸው እንዴት ነበር? የተለያየ ትርጉም ሊሰጣቸው በሚችሉ ጉዳዮች ዙሪያ ነቢዩ ሰለላሁ ዐለይሂ ወሰለም ለሰሐቦቻቸው ማብራሪያ ይሰጡ ነበር። ይሄ ማለት ምንድን ነው እያሉ ይጠይቁና ያው ይረዳሉ ነው። ሰሐቦች ደግሞ እርስ በርሳቸው ለሚሰጡት ሸሪዓዊ ፈተዋ ወይም ብይን ወይም ሁክም የታማኝነት መንፈስን ያላብሱት ነበር። ይህን ማድረጋቸው እርስ በርስ ያላቸውን የመከባበር መንፈስ ከማጎልበት በተጨማሪ አክራሪና ጸለምተኛ አመለካከቶች በመካከላቸው ሰርጎ እንዳይገቡ ለመከላከል አስችሏቸዋል። ማጥበቅ ባለብን ጉዳይ ላይ ብቻ ነው ማጥበቅ ያለብን። ለምሳሌ ከምናጠብቅባቸው ሁሌም በር ከማንሰጥባቸው ጉዳዮች መካከል አንዱ የተውሂድ ጉዳይ ነው። በቃ በተውሂድ ጉዳይ ላይ ምንም አይነት ድርድር የለም። ቅድሚያ ለተውሂድ ብለን ሁሌም ተውሂዳችንን መጠበቅ ይኖርብናል ማለት ነው። ሌላው አምስተኛው አላህን የመፍራትና ስሜታዊ ዝንባሌን ያለመከተል ጥንካሬያቸው ሐቅን ብቻ ለይቶ ለመቀበል ያላቸውን ጉጉት ጨምሮላቸዋል። በአንድ አጀንዳ ሲለያዩ እውነት በየትኛውም ሰው በኩል ቢገለጽ ከመቀበል በቀር የተሸናፊነት ስሜት አይሰማቸውም። ይሄ ነው መሆን ያለበት። ሐሳብ ለሐሳብ ነው መፋጨት ያለበት እንጂ ወደ ሌላ አይብ መዘራዘር፣ ይሄ ከሌ እንደዚህ ነው ምን አገባን ስለዚያኛ። የተለያየንበት ርዕሰ ጉዳይ ብቻና ብቻ አንስተን በዚያ ጉዳይ ላይ አስፈላጊውን ዕውቀት ተለዋውጦ ተማምኖ ወደ ሐቁ መመለስ ነው። ለምን በሱ አፍ ተነገረ? ያ ሐቅን ከመቀበል ሊያግደን አይገባም። የተሸናፊነት መንፈስ ማለት ነው። ሐቅን በመቀበል ሂደት ላይ የተሸናፊነት ስሜት ሊሰማሽ አይገባም። አዑፉ በይኝ እህቴ፣ ልክ ነሽ፣ ተሳስቻለሁ። ያ ኡስታዝ ስምህን አጥፍቻለሁ፣ በድያለሁኝ ሳይመስለኝ ቀርቶ አዑፉ በለኝ። በቃ ይሄ ነው መሆን ያለበት። ሌላው በውይይት ጊዜ እስላማዊ ስነ ምግባርን በፍጹም አይረሱም። ስድብና አጥቂ ቃላትን በመሸሽ በጨዋ መንፈስ ይወያያሉ፣ ለተቃራኒያቸውም ቅን ጆሮ ይሰጣሉ። ይሄ ነው መሆንም ያለበት። እስላማዊ አደብ ያስፈልጋል ማለት ነው። እንግዲህ ሁላችንም ለሸሪዓችን ብለን ነው አይደል? ይሄ ሁሉ አንዳንድ ጊዜ ውዝግብ የሚነሳው አንተ ከሌ አንተ እንደዚህ የተለያዩ ስያሜዎች የምንሰጣጠው። ስለዚህ በእነዚህ ነጥቦች ላይ ውይይት ሲያስፈልግ ሁሉም ተከባብሮ፣ ሁሉም የተውሂድ ሰው ነው። ሁሉም በተውሂዱ ችግር ኑሮበት አይደለም። በተለያዩ ነጥቦች ዙሪያ ነው ልዩነቱ። ስለዚህ ከአንድ ቅርንጫፍ የተገኘ ትውልድ ነው። ይሄ ትውልድ የላኢላሃ ኢለላህ ትውልድ ነው። የሰለፎችን መንገድ ተግዞ እየተጓዘ ያለ የእነሱን ግንዛቤ ተግባራዊ እያደረገ ያለ ትውልድ ስለሆነ በስርዓት ነው መወያየት ያለበት፣ ተከባብሮ ነው። ልዩነቶቹ ምንድን ናቸው? ምን ያክልስ መረጃ ውሃ ይቋጥራሉ ብለን በደንብ አድርገን መፈተሽ ያስፈልጋል። መከባበርም ግድ ይላል ማለት ነው። ማድመጥም ሌላው ከሰሐቦቻችን የምንረዳው ትልቅ ስነ ምግባር ነው። ጆሮ ይሰጡ ነበረ። ምክንያቱም ችግሩን ለመለየት ምንድን ነው ብለን ጆሮ ሰጥተን ማዳመጥ አለብን። የት ላይ ነው ስህተቱ የሚለውንም ለማግኘት ለመተማመን ስለሚያስችል ማለት ነው። ሌላው ሰባተኛው ስነ ምግባራቸው ምን ነበረ? አጉል አስመሳይነትና አላስፈላጊ ሙገሳን አጥብቀው ይሸሻሉ። ለምን? ለአኼራቸው ስለሚሰሩ ማለት ነው። ለዩልኝና ለይስሙልኝ ሳይሆን ትክክለኛውን የአላህ ስብሓነሁ ወተዓላ ዲንን ምድር ላይ ለማቆም ነው ዋና ዓላማቸው። ይሄን ነው እኛም ማድረግ ያለብን። እንዴ እከሌን እኮ ትክክል ልክ ልኩን ነገረው ለማለት አይደለም። ያም እኮ ወንድማችን ነው፣ ኡስታዛችን ነው፣ አባታችን ነው። ይህንኛውም ተውሂድ እያስተማረ ወንድማችን ነው፣ እህታችን ነች። ሆድና ጀርባው ለምን ያስፈልጋል?
ስለዚህ ሐቅን በመፈለግ ሰዎችን ሐቅን በማስተማር ሂደት ውስጥ አስመሳይነት፣ ይሄ ሙገሳ፣ ሰዎችን ለማጥቃት ሆን ብለን የምናደርገው ነገር ኢስላማዊ መሰረት የለውም ነው። ጉዳዩን የሚመረምሩትም ከስሜታዊነት በጸዳ መንገድ ነው። አይ ሁሌም ከሱ የሚወጣው ነገር ውሸት ነው ማለት የለብንም። እስከ ስሜታችንን መቆጣጠር አለብን። እስኪ ምንድን ነው የሚለው ብለን ጆሮ ሰጥተን ካደመጥን በኋላ አስፈላጊውን ማስረጃ ከትክክለኛው ምንጭ ማቅረብ ነው። በቁም ነገረኛ ትኩረታቸውና ለተቃራኒው ወገን ባላቸው ክብር የሸበረቀው ይህ መልካም ባህሪያቸው ሌላኛው ወገን የተሻለ አቋም እንዲወስድ ወይም ጉዳዩን ከሌላ አቅጣጫ እንዲያየው የመገፋፋት አቅም አለው። ሁስነል ኹሉቅ አላቸው ማለት ነው። ትልቅ ስጦታ ነው ይሄ ሁስነል ኹሉቅ ማለት። ነቢዩ ዓለይሂ ሰላቱ ወሰላም ብዙ ጊዜ የገለጹት ባህሪ ነው። የመጠቀ ስነ ምግባር ነው። ስለዚህ ሙስሊም በስነ ምግባሩም ማሸነፍ አለበት። ይሄ ነው አሁን ችግራችን። ሁላችንም በየቦታው እንጮሃለን፣ እንሳደባለን፣ ሰው እናከፍራለን፣ በቢድዓ አቀንቃኝነት እንመድባለን፣ እንፈርጃለን። ይሄ መሆን የለበትም። በቅድሚያ በጋራ መነጋገር፣ መተማመን ያስፈልጋል። ይህንን ለትውልድ ልናስተላልፍና ልናስተምር አይገባም። እስኪ እኛ በቅድሚያ አስተማሪዎች የምንባል ሰዎች፣ የግሩፕ መሪዎች፣ አሚራቶች፣ ሁሉም ይህንን ዲን ለመኻደም ቁመናል ብለን የምናስብ ሰዎች ስነ ምግባራችን እናስተካክል። ስነ ምግባራችን ሲስተካከል ዲናችንም ይስተካከላል። ወላሂ ሰዎችን ያለምንም መረጃ እንዲያውም ዑለሞችን፣ ዓሊሞችን፣ ታጋዮችን ባለምንም መረጃ ከመሬት ተንስተሽ ስማቸውን እያጎደፍሽ አላሁ አክበር ስነ ምግባር አለኝ የሐያ ንግስት ነኝ ብትይ ወላሂ ሁለት ተቃራኒ የሆነ ንግግር ነው የሚሆነው። አላህን መፍራት ይኖርብናል። ስምንተኛ በጣም ሆደ ሰፊዎች እንደነበሩ የሚያሳየው ነጥብ ነው። እሱ ምንድን ነው? ለአንዱ የደረሰው መረጃ ለሌላኛው አልደረሰው ከሆነ ወይም አንዱ የተረዳውን ቁርአንና ሐዲስ ሌላኛው በትክክል ያልተረዳው ከሆነ እውነት ላይ ለመድረስ ከሚፈቀድበት ወሰን ሳይወጡ ጥረት ያደርጋሉ። ወንድሜ በዚህኛው ሪዋያ እኮ ይመጥቷል፣ ይሄ ቁርአን ሲፈሰር ሲተረጎም እኮ በዚህ አይነት መልኩ ነው፣ አንተ እንዳሰብከው አይደለም። ዑለሞቻችን በዚህ አጀንዳ ላይ እኮ የተለያየ ሐሳብ ይዘው ነገር ግን ራጂህ የሆነ ወይም ሚዛን የሚደፋው ሐሳብ ይሄ ነው። ስነ ምግባርን ጠብቀው ምናልባትም ሰውየው ያልደረሰበት እውቀት ከሆነ በአግባቡ የመረዳዳት ሂደቱ እጅግ ሳቢና ማራኪ ነበረ ማለት ነው በሰለፎቻችን ዘንድ። ለእውቀትና ለጥልቅ አስተሳሰብ ሰዎች ታላቅ ክብር ከመስጠታቸውም ሌላ ስህተታቸውን አምነው ለመቀበል ምንም አይነት እፍረትና መራርነት አይታይባቸውም። ስህተታችንን አምነን መቀበል አለብን። ይሄ ትልቁ quality ነው፣ የሙስሊም quality። ፈጥነን ወደ አላህ መመለስ፣ ይቅርታ ማለት፣ ያስከፋናቸውንም ሰዎች ይቅር በሉኝ ማለት ይሄ ትልቅ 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 የሙስሊም ስነ ምግባር ነው ማለት ነው። ራሳቸውን ለመኮፈስም ሆነ ወንድማቸውን ለማንቋሸሽ አይቃጣቸውም። ጥረታቸው ሁሉ ሐቅና ትክክለኛ ፍርድን በመፈለግ ላይ ያተኮረ ነው። በዚህ ላይ ደግሞ እውነት ከየትም ወገን ቢመጣ ከመቀበል ወደ ኋላ አይሉም። ይሄ ነው ከሙስሊሞች ሊጠበቅ የሚገባው። ዝም ብለን በምንም በባዶ ራሳችንን መኮፈሱ ወላሂ አላህ ዘንድ ቅጣን ታክል ደረጃ አያስይዘንም። በውሸት እንዴ! አንዳንዴ እኮ መድረክ መያዝ በጣም ትልቅ አደጋ አለው። ምናልባትም መድረኩ ላይ የተለያየ አይነት የእውቀት ደረጃ ያላቸው ሰዎች ስላሉ እንዳለ እውቀቱን ይዞ ነው ሁሉም የሚሄደው። ጥንቃቄ ያስፈልገዋል። የምንዘራውን ዘር አስጠንቅቀን መዝራት አለብን። እዚያ ውስጥ አረም ከዘራን አስቸጋሪ ነው። አረሙን ለማጥፋት የተሳሳተ ዓቂዳ ከበተንበት ኡማው ላይ በጣም ትልቅ ትልቅ ስህተት ነው የሚመጣው። ትክክለኛውን መንሃጅ ማስተማር ትክክለኛውን መንሃጅ በሰለፎቻችን ግንዛቤ መሰረት ለተማሪዎቻችን ማድረስ ከሰሓቦች የምንቀበለው የምንወስደው ትልቅ መንሃጅና አካሄድ ነው ማለት ነው ኢንሻአላህ። ሌላው ዘጠነኛ እስላማዊ ወንድማማችነትና እህትማማችነትን ከምንም በላይ አስፈላጊ ነገር እንደሆነና ያለሱም ኢስላም ውጤታማ ሊሆን እንደማይችል በቅጡ ተረድተዋል። ወህዳንያ ያስፈልጋል። አህለ ሱና ወልጀማዓ ነው የሚለው ስያሜው ራሱ። ትልቅ ትልቅ ጥንቃቄ ያስፈልገዋል ማለት ነው። እናም የተለያየ አተረጓጎም ሊሰጣቸው በሚችሉ አጀንዳዎች ዙሪያ ያላቸው መለያየት ያንን ውብና ብርቅዬ ወንድማማችነታቸውን በፍጹም ሊንደው አልቻለም። በቃ ይሄ ነበር መሆን የነበረበት። በተለያዩ ጉዳዮች ላይ ልንለያይ እንችላለን። ነገር ግን ዋናው መንሃጃችን ቁርአንና ሐዲስ ላይ በተውሂድ ላይ አንድ እስከሆን ድረስ ወንድማማችነታችንን ሊያበላሸው ሊንደው አይገባም። መካከላችን ቢድዓ ገብቶ እስካለያየን ድረስ አቋማችን በሁሉም ነገሮች ላይ አንድ ሆኖ እያለ በትንንሽ ነገሮች ላይ ያውም በተጨባጭ ባልተረጋገጠ። ስለዚህ ለዚች ኡማ አንድነት ትልቅ ትልቅ ኃይል ነውና እዚያ ላይ ሁላችንም ልንጠነቀቅበት፣ ልናስብበት፣ አንድነታችንን ልንጠብቀው ይገባል ነው። ሌላው አስረኛውና የመጨረሻው የሰለፎቻችን ልዩነትን የሚፈቱበት የመጠቀ የሥነ ምግባር አካሄድ አስረኛ፣ አንዱ የሌላውን ሐሳብ ማረሙን ልክ እርስ በርስ እንደ መረዳዳት አድርገው ነበር የሚቆጥሩት። በቃ ኢነላህ ላ የስተሕይ ዐኒል ሐቅ፣ ይሄ ትልቅ መሰረታዊ መመሪያችን ነው ቁርአናችን። አላህ ሐቅን ከመናገር ሐያ አይዘውም፣ አያፍርም። ይሄ ልንቀበለው የሚገባ ነው። እዚህ ላይ ተሳስተሻል እህቴ፣ ምን መረጃ አለሽና ነው ይሄን ያልሽው ስትባይ ሐቅን መቀበል አለብሽ፣ መረጃ ከሌለሽ ማለት ነው። መረጃ ካለሽ አቅርበሽ መረዳዳት። ስለዚህ ሰሓቦችም እንደ መረዳዳት ነበር የሚያዩት ሐሳቡን ችግሩን በመፍታት በማረም በኩል ማለት ነው። በምንም መልኩ እርማትን እነሱን ለማጋለጥ እንደሚደረግ ተንኮል አድርገው አይቆጥሩትም ነበር ይላል። አላሁ አክበር። ይሄ ነበር የሰሓቦቻችን የሰለፎቻችን ልዩነትን የሚያርሙበት የሚፈቱበት የመጠቀ ስነ ምግባር። ራሳችንን እንፈትሽ እስኪ እነዚህን 10 ነጥቦች ይዘን እኛ የት ላይ ነን? ምን እየሰራን ነው? እውነት ችግር ሲፈጠር ለአላህ ብለን ለዲኑ ብለን ነው እየሰራን ያለነው ወይስ የሰዎች አድናቂ ሰዎች ያሉንን ብቻ ይዘን ነው አንጠልጥለን የምንሮጠው? አላሁ አክበር። ወላሂ የዑለማ ስጋ ዑለማን ማማት በጣም ከባድ ነገር ነው። አጠቃላይ የሰው ልጅን ማማት ትልቅ ሐራም ነው። ዑለማ ደግሞ ትንሽ ከበድ ይላል። ዑለማ የዚች ምድር ከዋክብቶች ናቸው። ዑለሞቻችንን አክብረን ማንኛውንም ዑለማ ማለት ነው ትክክለኛ የመንሐጅን ሰለፍ ተከትለው የሚሄዱ ትክክለኛውን ተውሂድ የሚያስተምሩ ዑለማዎቻችንን ማለት ነው። የሚያስተምሩሽን ብቻ አይደለም፣ የተውሂድ አርበኞችን ወጣት ሊሆን ይችላል፣ ሴት ሊሆን ይችላል፣ ትልቅ ሊሆን ይችላል። ብቻ የሰለፎችን መንሃጅ ተከትሎ እያስተማረሽ እያስተማረ ያለን እህቶችሽን በእድሜ ያነሰ መሆን አይደለም፣ ሴት መሆኗን አይደለም ማየት ያለብሽ። ከአፏ የሚወጣውን ትልቁን መልእክት ተውሂድን ነው ማሰብ ያለብን እና አላህን መፍራት አለብን። አላህን መፍራት አለብን። በተቻለ መጠን በተለይ በተለይ ችግሮችን በጋራ ተነጋግሮ መፍታት ትልቁ የሰሐቦቻችን መፍትሄ ዋና ቁልፍ መንገድ እንደሆነ ገልጫለሁኝ። አላህ ሰላምን አላህ ያውርድልን። በመካከላችን ያለውንም ውዝግብ ቅራኔ በሰላም አላህ ይፍታው ኢንሻአላህ። በእኔ በኩል እንደዚህ በጣም የገዘፈ እንደዚህ ያደረገ ይሄ ሰውዬ ስህተት አለበት እንዲህ ነው የምለው አካል የለኝም። ግን አላህን እንፍራ ሁላችንም። በተውሂድ ላይ በሰለፎች መንገድ ላይ የምንሰራ ከሆነ በተቻለ መጠን ተረጋግተን ትክክለኛውን ሐቅን እየፈለግን ሐቅን ይዘን ለማስተማር ጥረት እናድርግ። የሰው ልጅ አይሳሳትም አይባልም፣ ይሳሳታል። ሲሳሳት ግን እሱን አሳልፎ ለመስጠት፣ እሱን አሳልፎ ለማማት፣ እሱን አሳልፎ ሰው እንዲጠላው ለማድረግ ይሄ አጀንዳችን ሊሆን አይገባም። አንዳንድ ጉዳዮች ሲነሱ ያንን የአደባባይ ሚስጥር ከማድረግ ፌስቡክ ላይ ዋትሳፕ ላይ ከመበተን ችግሩ ባለበት እንዲቋጭና እንዲስተካከል ማድረጉ ይሄ ከኛ ከሙስሊሞች የሚጠበቅ ነው። አላህ ስብሓነሁ ወተዓላ በመንሃጅ ሳንለያይ እስከ መጨረሻዋ ፍጻሜያችን ድረስ በሰለፎቻችን መንሃጅ ላይ ያቆየን ዘንድ አላህን እማጸናለሁኝ። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።